ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡር አባታችን መልአከ አሚን ቆሞስ አባ ገብረስላሴ ይርሳው፣ የካቴድራላችን ዋና አስተዳዳሪ ክቡር መጋቤ ሥርዓት ልዑልሰገድ ተክለ ብርሃን፣ የካቴድራሉ ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አኀው ዲያቆናት፣ መዘምራን፣ በማለዳው በእግዚአብሔር ቤት ለማስቀደስ ለመቀደስ እግዚአብሔርን ደጅ ለመጽናት ለማመስገን ቃሉን ለመስማት በቅድስናው ስፍራ የተገኛችሁ ምእመናን ምእመናት በአምላካችን በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር ኃጢአታችንን በቸርነቱ ሸፍኖልን ዕድሜ ለንስሐ ሰጥቶን ይህንን ጊዜ እግዚአብሔር እንድናውቅበት እንድናመሰግንበት በቤቱ እንድንሰበሰብ ስላደረገን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ በዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ በቅዳሴው መካከል ሲነበብ የሰማነው ቃል ነው። እንደምታውቁት ነገ የነነዌን ጾም እንጀምራለን። ስለዚህ እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ከዮናስ የሚበልጥ በዚህ አለ የሚል ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ብዙ ተአምራት እያደረገ አስተምሯል። ትምህርቱ በተአምራት የታጀበ ነበር። ያስተምራል፣ ተአምራት ያደርጋል። ድንቅ ድንቅ ተአምራት፣ በቃል ለመግለጽ የማይቻል የሚከብድ ተአምር ያደርግ ነበር። እንደው ለማስታወስ ያክል ማዕበልና ሞገድ ይገስጽ ነበር። ዲዳውን ደንቆሮውን ይፈውስ ነበር። ሽባውን ይተረትር ነበር። ጎባጣውን ያቀና ነበር። ከተቀበረ 4 ቀን የሆነው አልዓዛርንም ከመቃብር ከሙታን መካከል በስሙ ጠርቶ እንደተደበቀ ሰው እንዲወጣ አድርጎታል ከመቃብር። እና የሚያደርገው ተአምራት በጣም ድንቅ ድንቅ ተአምር ነበርና አይሁድ መጥተው ይላል ወደ ጉባኤው፣ ጌታ ሆይ ከአንተ ዘንድ ምልክት እንድናይ እንፈልጋለን ብለው ጠየቁት። ምን እንድናይ? ምልክት። መቼም የሚያደርገው ራሱ እኮ ተአምር ነው፣ ምልክት ነው። ጎባጣ ሲያቀና አይተዋል። ጥቂቱን አምስት እንጀራና ሁለት ዓሣ ለአምስት ሰዎች ሲመግብ ተርፎም ሲነሳ አይተዋል። በጣም የሚገርመው ግን ያዩትን ምልክት ያዩትን ተአምር እንዳላዩ አድርገው እንደ አባቶቻችን እንደ ነቢያት መና ጋርደህ አውርደህ ደመና ጋርደህ እሳት አዝንመህ ጠላት አጥፍተህ እንደ ኤልያስ እንደ ሙሴ አይነት እንደው እስኪ የሚያስደንቅ ምልክት አሳየን አሉት። በዚህ ጊዜ ምን አላቸው? አመፀኛና አመንዝራ ትውልድ ምልክትን ይሻል። አመፀኛና አመንዝራ ትውልድ ምን ይሻል? ይህ እንግዲህ አመንዝራነት ምንድን ነው? አመፀኝነትና አመንዝራነት ምንድን ነው? አመፀኝነት አይቶ አለማመን ነው። ይሄ ማመፅ፣ እያዩ አለማመን፣ አለመቀበል፣ ይሄ አመፀኛነት ነው። እያሳያቸው ሙት ሲያስነሳ እያዩ፣ ጎባጣ ሲያቀና እያዩ፣ ጥቂቱን አበርክቶ መቼም አምስት እንጀራና ሁለት ዓሣ አንድ ትሪም አይሞላም። ግን 5000 ሰው እንዲመገብለት አድርጎ ከዚያ ላይ 12 ቅርጫት ሲነሱ አሳያት። ከዚህ የበለጠ ታምር የለም እና እያዩ የለም አታደርግም ማለት ነው። ተአምር እያደረግክ አይደለም፣ አትችልም ማለት ይሄ ማመፅ ነው በእግዚአብሔር ላይ። አመፀኛ ከመሆን እግዚአብሔር ይሰውረን። እያሳየን፣ እያደረገልን፣ እየሰጠን መች ሰጠኸኝ ማለት ይሄ ማመፅ ነው። አላደረክልኝም ማለት ይሄ ውለታን መዘንጋት፣ ይሄ ማመፅ ነው። አመፀኛ ያሰኛቸው የሚያዩትን ተአምራት አለማመናቸው ነው። ስለተደረገላቸው አለማመስገናቸው አመፀኛ ያስባላቸው። ሌላው ደግሞ አመንዝራ ነው ያላቸው። ምን አላቸው? አመንዝራ ማለት ደግሞ ሰውን መቀያየር። አመንዝራ ማለት እኮ በአንዱ አለመርካት ማለት ነው። ነገሩ አንድ ሲሆን፣ ትምህርቱ አንድ ሲሆን፣ በአንድ መምህር አለመርካት፣ ማማረጥ፣ እዚያም እዚህም መሄድ አመንዝራነት ነው ይሄ። ምክንያቱም እሱ የሚያደርገውን ተአምራት ብዙ ትምህርትና ተአምራት አለመርካት። እንዲሁ ቤተ እስራኤልን ዘማ ይላቸዋል፣ አመንዝራ ይላቸዋል። እና አመንዝራ ሴት ግብሩ አንድ ሲሆን ወንድ ሲለዋወጥላት ትወዳለች። አመንዝራ ወንድም እንዲሁ ግብሩ አንድ ሲሆን ሴት ሲቀያየርለት ይወዳል። አመንዝራ ቤተ አይሁድም ትምህርቱ አንድ ሆኖ ሳለ መምህር ቢለዋወጥላት ትወዳለች ነው። እና አመንዝራ ያሰኛቸው በአለመርካታቸው ነው። በሚሰሙት ትምህርት፣ በሚያዩት ተአምራት አለመርካታቸው፣ ረክተው አለማመስገናቸው፣ መምህር መቀያየር ስለሚወዱ አመንዝራ አላቸውና አመፀኛና አመንዝራ ትውልድ ምልክትን ይሻል አላቸው። ምንን ይሻል? በጣም ይሄን ካለ በኋላ ምልክቱ ግን አልቀረባትም ማለት። ምልክቱ ምን አላለባትም? ቀርቶባቸዋል? አላስቀረም እኮ፣ ታምር እያደረገ ነው። ትምህርቱ በተአምራት የታጀበ ነው። ከሱ በፊት የነበሩትም እንደርሱ ተአምር አላደረጉ። የሚያስደንቅ ተአምራት እያሳያቸው በባህር ላይ እየተራመደ፣ ማዕበል ሞገድ እየገሰጸ አልቀረባቸውም። ነገር ግን አለ ከነቢዩ የመጨረሻው ጌታችን ያደረገው ተአምር ምልክት ማለት ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ መነሳት ነው። የመጨረሻው ተአምር ማለት ነው። እንግዲህ በ3 ዓመቱ፣ በ33 ዓመቱም ተአምር ያደርግ ነበር። ሕፃን ሳለም ከሕፃናት ጋር በትምህርት ቤት ሳለም ጀምሮ ተአምር ያደርጋል። ገና ሲጸነስ ጀምሮ፣ በማኅፀን ጀምሮ ተአምር ያደርጋል። ነገር ግን የመጨረሻው ማለት አይሁድ በተገልጦ ያዩት ለአይሁድ የመጨረሻው ተአምር ትንሣኤው ነው። ምኑ ነው? ትንሣኤው የመጨረሻው ተአምር፣ ዕርገቱን ስላላዩ ማለት ነው። ያዩት የገሊላዎቹ ሰዎች ሐዋርያት ናቸው ሲያርግ ያዩት። ሲነሳ ግን ትንሣኤውን ግን አይሁድ አይተዋልና አመፀኛና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ግን ሌላ ምልክት አይሰጠውም አላቸው። ከማ ምልክት በቀር? ከነቢዩ ከዮናስ አለና ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር። ዮናስ ሶስት መዓልትና ሶስት ሌሊት በዓሣ ውስጥ እንዳደረ የሰው ልጅም እንዲሁ ሊያድር ይገባል። የመጨረሻው ምልክት ተአምር ይሄ ነው። ይሄንንም አይታችሁ አታምኑም እያላቸው፣ ይህንም አይታችሁ አታምኑ። ለምን? አመንዝራ ስለሆናችሁና አመፀኞች ስለሆናችሁ ካለ በኋላ ሰብአ ነነዌ ይትነሥኡ አመ ዕለተ ደይን ወይትፋትሕዋ ለዛቲ ትውልድ። የነነዌ ሰዎች በፍርድ ቀን ይነሱና ይሄንን ትውልድ ይፋረዱታል አለ። የነነዌ ሰዎች መቼ ይነሳሉ? በፍርድ ቀን ይነሱና ቤተ አይሁድን፣ ሰብአ አይሁድን ይከራከሯቸዋል፣ ይፋረዷቸዋል። ወያስተኀፍርዋ፣ መልስም ያሳጧቸዋል፣ ይረቷቸዋል፣ ይረቷቸዋል አለ። ለምን? እስመ አምኑ በስብከተ ዮናስ ነቢይ፣ በነቢዩ በዮናስ ስብከት አምነው ንስሐ ገብተዋልና። አምነው ምን ብለዋል? ንስሐ ገብተዋልና ካለ በኋላ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጠው በዚህ አለ አላቸው። ከማን የሚበልጠው? አሁን ማን እያወዳደር እንደሆነ ተመልከቱ። ጌታችን የነነዌ ሰዎችንና ቤተ አይሁድን አይሁድን ከነነዌ ሰዎች ጋር ነው የሚያነጻጽረው። ዮናስን ደግሞ ከራሱ ጋር። የነነዌ ሰዎችን ያስተማራቸው የሰበካቸው ዮናስ ነው። አይሁድን ያስተማራቸው ግን መድኃኒታችን ኢየሱስ ክርስቶስ ነው። አይሁድን ራሱ እግዚአብሔር አስተማራቸው። የነነዌ ሰዎችን ዮናስ አስተማራቸው። ዮናስ የሰበካቸው ሰዎች አምነው ምን አደረጉ? ንስሐ ገቡ። ክርስቶስ ያስተማራቸው ሰዎች ደግሞ አናምንም አሉ፣ ተጠራጠሩ፣ አመፁ። ስለዚህ የነነዌ ሰዎች ማለት ዮናስ ያስተማራቸው የነነዌ ሰዎች በፍርድ ቀን ይነሳሉ፣ ከዚህ ትውልድ ጋራም ይከራከራሉ፣ ምላሽም ያሳጡታል አለ። ለምን? እነዚያ በዮናስ ስብከት አምነው ንስሐ ስለገቡ፣ እናንተ ደግሞ እምቢ ስላላችሁ። ዛሬ ደግሞ በእውነት እኛ ራሳችንን ከነነዌ ሰዎች ጋር እያስተያየን የራሳችንን ሕይወት እናያለን። መጀመሪያ ጌታችን የነነዌ ሰዎችንና አይሁድን እንዴት አድርጎ እንዳነጻጸረ ልብ በሉ። እንግዲህ ነገ የነነዌን ጾም ስለምንጀምር የነነዌ ሰዎች ጾም ያወጁበትን ምክንያት እንዲሁ ባጭሩ ለመናገር ያክል የነነዌ ሰዎች ተባብረው ኃጢአት ሰሩ። ሁልጊዜ የምንሰማው ነው። ተባብረው ምን አደረጉ? ኃጢአት ሰሩ፣ እግዚአብሔርን በደሉ። አሕዛብ ናቸው፣ እግዚአብሔርን አላወቁ። ስለዚህ ተባብረው ኃጢአት ሲሰሩ እግዚአብሔር ደግሞ በእውነት የሟቹን ሞት ስለማይወድ፣ አንድ ሰው እንኳን እንዲጠፋበት ስለማይፈልግ ከደቂቅ ነቢያት መካከል አንዱን ዮናስን ጠራውና ዮናስ ወደ ነነዌ ሀገር ሂድ፣ ለነነዌ ሰዎችም ከበደላቸው እንዲመለሱ ስበክላቸው አለው። ምን በልላቸው? ስበክላቸው። ዮናስ እምቢ አለ። መሄድ ፈራ ወደ ነነዌ። ዮናስ ወደ ነነዌ መሄድ የፈራበት ምክንያት ሊቃውንተ ቤተ ክርስቲያን እንደሚነግሩን አንደኛው እግዚአብሔር መሐሪ ነው። እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር መሐሪ ነው። ሄዶ ትጠፋላችሁ ብሎ ከሰበከ በኋላ እግዚአብሔር ይቅር ብሎ ቢምራቸው ባያጠፋቸው ዮናስ ሐሰተኛ ነቢይ ነው እባላለሁ ብሎ ለስሙ ተጨነቀ። አንደኛው በጣም ያስጨነቀው ይሄ ነው። እንዴት ትጠፋላችሁ ብዬ ከሰበኩ በኋላ ባይጠፉስ? እግዚአብሔር እንደሆነ በምሕረቱ ባለጠጋ ነው፣ ይምራቸዋል። ቢምራቸው ዮናስ ሐሰተኛ ነው ልባል አይደለም? አንደኛው ያስጨነቀው። ሁለተኛው ከዮናስ በፊት አሕዛብ አገር ሂድ ተብሎ የተላከ ሰው የለም። የአሕዛብ ነቢይ አድርጎ የላከው ዮናስን ነው። በገሊላ ትንቢት የሚናገሩ አሉ፣ በይሁዳ የሚናገሩ አሉ፣ በእስራኤል በኢየሩሳሌም የሚናገሩ አሉ። ለአሕዛብ ግን የተላከ የለምና እንደው አብነት የሚያደርገው ሰው አጣ። እኔ ከማን ተለይቼ ነው? እነ ኤልያስ እነ ኤልሳ በእስራኤል ትንቢት ሲናገሩ ኖሩ። እነ ኢሳይያስ የይሁዳ ነቢይ ናቸው። እንዴት እኔን ለይቶ የአሕዛብ ነቢይ ያደርገኛል የሚለው አስጨነቀው። ሌላው የነነዌ ሰዎች የሚያሞግሳቸውን እንጂ ጉድለታቸውን የሚነግራቸው ሰዎች በታሪክ አይወዱም። ሰምታችሁኛል? የነነዌ ሰዎች እናንተ ጥሩዎች ናችሁ፣ ደጎች ናችሁ፣ መልካሞች ናችሁ የሚላቸውን ነው እንጂ ኃጢአት ሰርታችኋል፣ በድላችኋል የሚላቸውን ሰው አይወዱም። በድንጋይ ወግረው ቆዳውን ልጠው ጨው ነስንሰው ሲቀጡ ነው የሚታወቁት። ስለዚህ በዚህ ሁሉ መካከል ላይ አሁን እዛ ሄጄ ብሰብክ እንዴት ይሆናል? በዚህ ሁሉ ተጨነቀና አልሄድም አለ። እግዚአብሔር ደግሞ ደጋግሞ ሂድ ይለው ጀመር። በዚህ ጊዜ ዮናስ በፊቱ ቢያገኘኝ አይደለም ደጋግሞ ሂድ የሚለኝ ብሎ ከእግዚአብሔር ፊት ለመሸሽ ተነሳ ይላል። ከማን ፊት? ይሄ የዋህነቱንም ያሳየናል። ዮናስ ማለት የስሙ ትርጉም ርግብ የዋህ ማለት ነው። የዋህ ነው። ስምን መልአክ ያወጣዋል ይላሉ አባቶቻችን። የሚሰራውን ስራ የሚመስል ስም ቀድሞ ሲሰጠው ስምን መልአክ ያወጣዋል እንላለን አይደለም? እና ዮናስ ማለት ርግብ ማለት ነው። ርግብ የዋህ ናት፣ እሱም የዋህ ነው። ለምን እግዚአብሔር የሌለበት ሀገር እደርሳለሁ ብሎ ለመነሳት መጀመሩ እንደ አንድ ነቢይ የዋህነቱ ያስደንቃል። ገንዘብ ከፍሎ በኢዮጴ ወደ ተርሴስ ለመሄድ ተሳፈረ። በመርከብ ላይ ተሳፈረ እና ያው ታሪኩን ሁልጊዜም ስለምታውቁት ዮናስ የተሳፈረባት መርከብ ማዕበል ሞገድ አስጨነቃት። ምን አስጨነቃት? አለሁ አለው እግዚአብሔር። አንተ እኔ ወደሌለሁበት ልትሄድ ነበር አይደለ? ይኸው እዚሁም አለሁ አለው። በጣም የዋህነቱ ደግሞ ሰዎች ወደማይበዙበት ወደ ታችኛው ክፍል ገብቶ ነው የተኛው። ወደ ታችኛው ክፍል ከእግዚአብሔር ለመሸሽ እንዳይታይ ማለት ነው። እና በታች ተኛ። በታች ገብቶ ሲደበቅ ማዕበል ሞገዱ አስጨነቃቸው። ሰው ሁሉ የአምላኩን ስም መጥራት ጀመረ። አድነን እግዚኦ ከመ ኢንሙት ማለት ጀመረ። እንዳንጠፋ አድነን። ቅድም ዲያቆናቱ ስምዐነ አምላክነ ወመድኃኒነ፣ አምላካችን መድኃኒታችን ሆይ ስማን እያሉ ነበር አይደለም? ምን በለን እግዚአብሔር አሁን ሁላችንም ይስማን። ስምዐነ አምላክነ ወመድኃኒነ፣ አምላካችን ሆይ ስማን፣ መድኃኒታችን ሆይ ይቅር በለን። እና ሁሉም የአምላኩን ስም ሲጠራ የመርከቡ ካፒቴን እየተዘዋወረ ሲያይ እታችኛው ክፍል ዮናስ ተደብቆ ተኝቷል፣ እንቅልፍ ይዞታል። ቀሰቀሰውና አንተ ማንህ? ስራህስ ምንድን ነው? ከየት መጣህ? አለው። ዮናስ ተነሳና አልደበቀም፣ የዋህነቱ እኔ ዕብራዊ ነኝ አለ። ስራዬ ደግሞ ሰማይንና ምድርን ባህርንና የብሱን የፈጠረ እግዚአብሔርን ማምለክ ነው አለ። ስራዬ ምንድን ነው? እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል ነው አለ። እግዚአብሔርን ማገልገል ነው። በዚህ በመጽሐፈ ሳሙኤል ላይ እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች ነበሩ ይባላል ይላል። አፍኒንና ፊንሐስን ማንም አያውቁ እግዚአብሔርን ምን አይሉ፣ ግን የማን አገልጋዮች ናቸው? አዩን ዮናስን የዋህነት አያችሁት? ለእግዚአብሔር የማይታዘዝ ከእግዚአብሔር ትእዛዝ ሊሸሽ የተነሳ ግን ሲጠየቅ ማነኝ አለ? የእግዚአብሔር አገልጋይ። ለእግዚአብሔር ስራ አድርግ ያለውን እምቢ ያለ ግን የእግዚአብሔር አገልጋይ ነኝ አለ። ተነስና የአምላክህን ስም ጥራ አለው። ተነስና ምን በል? ተነስና የአምላክህን ስም ጥራ ብሎት ሄደ። በኋላ ማዕበሉ እየበዛ ጭንቀቱ እየጨመረ ሲመጣ ቀረቡና ማዕበሉ ጸጥ እንዲል ምን እናድርግብህ አሉት። እኔን እጄንና እግሬን ይዛችሁ ከመርከቡ አውጥታችሁ ምን በሉኝ? ጣሉኝ አላቸው። እኔን ጣሉኝ አለ። በራሱ ላይ ፈረደ። የዋህነቱ ይሄ ነው። ዮናስን ሩግ ቢያሰኝ አንደኛው በሰማይም በምድርም መልቶ ካለ ከእግዚአብሔር ርቃለሁ ብሎ ጉዞ መጀመሩ፣ ሁለተኛ አልታዘዝህም ያለውን እግዚአብሔርን ስራ ምንድን ነው ሲባል የእግዚአብሔር አገልጋይ ነኝ ማለቱ፣ ሶስተኛ ምን እናድርግብህ ሲባል አውጥታችሁ ጣሉኝ ማለቱ የዋህ ያሰኘው ይሄ ጣሉኝ አለ። እነሱ ግን ለመጣል ደግሞ ፈሩ። የዚህ ሰው አምላክ ተመራምሮ ቢያጠፋንስ አሉና ዕቃቸውን እያወጡ ጣሉ። ዕቃቸውን ንብረታቸውን እያወጡ ጣሉ። ያችሁ ዮናስ የብዙዎች ንብረት እንዲጠፋ ምክንያት ሆነ። የብዙዎች ንብረት እንዲባክን ምክንያት ሆነ። በእኛ ምክንያት ሌሎች እንዳይጠፉ ምክንያት ከመሆን እግዚአብሔር ይሰውረን። ለሌሎች መዳን ምክንያት መሆን ነው እንጂ ለሌሎች መክሰር፣ ለሌሎች መውደቅ፣ ለሌሎች መካድ ምክንያት ከመሆን እግዚአብሔር ይሰውረን። በዮናስ ምክንያት ብዙ ሰዎች ንብረታቸውን ወደ ባህር ጣሉ። ማዕበሉ ግን ሊቆም አልቻለም። ለምን? ዮናስ ስላለ። መጨረሻ ላይ ዕጣ እናውጣ አሉ። ዕጣ ሲያወጡ ለዮናስ ወጣ። የዚህ ሰው አምላክ በዚህ ሰው ደም ተመራምረህ እንዳታጠፋን ብለው አወጡና ዮናስን ወደ ባህሩ ጣሉት። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አዘጋጀ። ዮናስን ዋጠው፣ 3 መዓልት 3 ሌሊት በሆዱ አኑሮ ወስዶ በነነዌ ባህር ዳርቻ ተፋው። ስለዚህ ዮናስ መጀመሪያ እግዚአብሔር ሂድና የነነዌ ሰዎች እንዳይጠፉ ከኃጢአታቸው እንዲመለሱ ስበክ ሲባል እምቢ አለ፣ እምቢ አለ። እግዚአብሔር ግን ሁሉን ቻይ ስለሆነ ባወቀ ወስዶ ነነዌ እንዲቆም አደረገው። ወጣና ይቺ ሀገር ማን ትባላለች ሲል ነነዌ ትባላለች አሉት። በቃ አልተወኝም እግዚአብሔር።
እንግዲህ ባያጠፋቸው ስሜ ቢጠፋም እኔ ልስበክ አለና ነነዌ የ3 ቀን መንገድ ታስኬዳለች። 120,000 ሰዎች ይኖሩባታል። በዚያች ከተማ የአንድ ቀን ጉዞ ሄደና ጮክ ብሎ አንድ አስደንጋጭ ነገር ተናገረ ደጋግሞ። እስከ ነሰሉስ ዕለት ትትገፈታ ነነዌ ሀገር ዐባይ፣ ታላቂቱ ባቢሎን እስከ 3 ቀን ድረስ ትገለባበጣለች አለ፣ ትጠፋለች። እስከ ስንት ቀን ድረስ? ይሄንኑ እየደጋገመ ይናገራል። ሌላ ምንም የተናገረው የለም። እና እስከ 3 ቀን ድረስ ነነዌ ትጠፋለች እያለ ደጋግሞ ተናገረ። ይሄንን ብሎ ነነዌ ስትቃጠል ስትነድ እግዚአብሔር ሲፈርድባት ለማየት ከፍ ካለ ቦታ ላይ ወጣና ቁጭ አለ። እዚያው እያለ ደግሞ ፀሐይ አቃጠለው፣ ነደደበት። በዚህ ጊዜ እግዚአብሔር ዮናስን ሊያስተምረው አንድ ቅል ፈጥና እንድትበቅል አዘዘ። በቀለች፣ አደገች እና ጥላዋ ሸፈነው። በጥላዋ ደስ ተሰኝቶ ተኛ። ሲነቃ ደግሞ አንድ ትል መጥቶ በልቷት ደረቀች። ተበሳጨ፣ በእግዚአብሔር ላይ አጉረመረመ። ደህና በቅላ ነበረ፣ ጥላ ሆና ነበር፣ እንዴት ትደርቃለች ብሎ ሲያዝን እግዚአብሔር እንዲህ አለው፣ ዮናስ ይችን ቅል ተክለሃታል አለው። አልተከልኋትም። ውሃስ አጠጥተሃታል? አላጠጣኋትም። አጥረሃታል? አላጠርኋትም። ትል እንዳይበላት ጠብቀሃታል? አልጠበቅኳትም። ታዲያ በራሷ ፈቃድ በራሷ ጊዜ ለበቀለች በራሷ ጊዜ ለደረቀች ለምን ትናደዳለህ አለው። ጥላ ሆና ነበር አለው። አየህ፣ አንተ ላልተከልሃት፣ ላላጠጣሃት፣ ላልተንከባከብካት ቅል እንዲህ የምታዝን ከሆነ 120,000 ሕዝብ ላለባት ለታላቂቱ ነነዌ፣ ቀኝና ግራቸውን የማያውቁ ሕፃናት ለሞሉባት፣ እንስሳት ለበዙባት ለዚች ከተማ እንዴት አዝናል? እንዴት አላዝን? እቺ ከተማ ስትጠፋ እንዴት አያሳዝነኝም አለ። በጣም የሚገርመው የዮናስ ሐሳብ ይሄ ነው። የእግዚአብሔር ሐሳብ ደግሞ ሌላ ነው። የነነዌ ሰዎች ግን በጣም የሚያስገርሙት እግዚአብሔር የሚያመሰግናቸው በወንጌልም በፍርድ ቀን ተነስተው ይከራከራሉ፣ ሌሎችን ያሳፍራሉ የተባለላቸው ዮናስ የሰበከውን ስብከት ሰምተው ወዲያው ንስሐ ገቡ። እስከ 3 ቀን ድረስ ንስሐ እንግባ፣ እንጹም፣ እንስሶች ከልጆቻቸው ጋር እንዳይገናኙ፣ በጎች ከግልገሎቻቸው፣ ላሞች ከጥጆቻቸው፣ አህዮች ከውርንጮቻቸው ጋር እንዳይገናኙ፣ ከሕፃን ጀምሮ እስከ አዋቂ ድረስ እስከ 3 ቀን እንጹም። ይቺ ከተማ ከጠፋችም የምትጠፋው በእኛ ኃጢአት ነው፣ እግዚአብሔር ቢምረን አሉ። ንስሐ ገቡ። ከዚያ በኋላ በሦስተኛው ቀን እግዚአብሔር የነነዌን ሰዎች ንስሐ እንደተቀበለ ጸሎታቸው እንደሰማ ለማመልከት ታላላቁን ዛፍ ጫፍጫፉን እሳት እንዲበላው አደረገና እንዲመለስ አደረገ። የዮናስንም ነቢይነት አረጋገጠለት፣ የነነዌ ሰዎችንም ንስሐቸውን ተቀበለ። አሁን እነዚህን ሰዎች ነው ጌታችን በፍርድ ቀን የነነዌ ሰዎች ይነሳሉ፣ ከዚህ ትውልድ ጋር ይፋረዱታል አለ። ምን ይሉታል? ለምን? እነዚያ በዮናስ ስብከት አምነው ምን ብለዋል? እስኪ አሁን የዮናስን ስብከትና የጌታችንን ስብከት እዩት። ዮናስ የነነዌ ሰዎች የእግዚአብሔርን ቃል ሰምተው እንዲድኑ ፈቃዱ አልነበረም። ምኑ አልነበረም? ነነዌን ለማስተማር ዮናስ ፈቃደኛ ነው አይደለም? አይደለም። ጌታችንስ ወደዚህ ዓለም ለመምጣት በፈቃዱ ነው ወይስ ተገዶ ነው? እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ፣ በአባቱም ፈቃድ፣ በመንፈስ ቅዱስም ፈቃድ መጥቶ ምን አለ? አዳነን።
እግዚአብሔር በፈቃዱ ወደዚህ ዓለም መጣ። ነነዌ ግን ተገዶ ወደ ባቢሎን ሄደ፣ ወደ ነነዌ ሄደ ዮናስ። ስለዚህ ተገዶ ሄዶ ያስተማራቸው ሰዎች ሲያምኑ፣
በፈቃዱ መጥቶ ያስተማራቸው ሰዎች አናምንም አሉ፣ አንቀበልም አሉ። ስለዚህ የነነዌ ሰዎች የተመሰገኑት የመጀመሪያው ፈቃደኛ ሰባኪም አይደለም የሰበካቸው። ምን አይነት ሰባኪ አይደለም? ፈቃደኛም አይደለም፣ ተገዶ የሄደ ነው። ሁለተኛ እንዲድኑ የሚፈልግም አይደለም፣ እንዲጠፉ የሚፈልግ ነው። ከሰበካቸው በኋላ እንኳን ከፍ ካለ ቦታ ላይ ተቀምጦ ጥፋታቸውን ይጠባበቅ ነበረ። እግዚአብሔር ግን አይሁድን ያስተማራቸው እግዚአብሔር ግን አንድ እንኳን እንዳይጠፉ የፈለገ ነው። ባለ በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ ኃጥአንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም እንዳለው ማለት ነው። ስለዚህ እነዚያ የተመሰገኑበት አንደኛው ተገፍቶ ተገዶ የሄደ ሰባኪ አስተምሯቸው፣ ሁለተኛ ጥፋታቸውን የሚመኝ የሚፈልግ ሰባኪ እንኳን ሰብኳቸው አመኑ፣ ንስሐ ገቡ። ሶስተኛ የነነዌ ሰዎች በጣም የተመሰገኑበት ዮናስ የሰበከው ስብከት ማብራሪያ የለውም። ምን የለውም? ማብራሪያ የለውም። እንዲሁ ድንገት ተነስቶ ትጠፋላችሁ ነው ያላቸው። ምን ትላላችሁ? አሁን በዚህ ጉባኤ መካከል አንድ ሰው እስከ 3 ቀን ይቺ መካኒሳ አካባቢ ትጠፋለች ቢል ምን ትሉታላችሁ? እንዲሁ ዝም ብሎ የማናውቀው ሰው እንዲሁ መጥቶ በዚህ ጋር እያለፈ አዲስ አበባ ትጠፋለች ቢል ምን አይነት ሟርተኛ ሰው ነው ደግሞ ይሄ ነው የምንለው። እንዲያው ደግሞ ትንሽ ስልጣን ያላቸው ሰዎች ደግሞ እስኪ አምጡት ብለው ደግሞ አስረው ገርፈው ይጠይቁት ይሆናል። የነነዌ ሰዎች ግን ዮናስን ምንም አላሉትም።
እስከ 3 ቀን ትጠፋለች፣ ትገለባበጣለች ሲል ምንም አላሉትም። እንግዳ ነው፣ ጸጉረ ልውጥ ነው። ከዚያ በፊት በዚያች ከተማ ታይቶ አያውቅም። ቢያንስ
ለምንድን ነው የምትጠፋው?
ማን ነው የሚያጠፋት? እንዳትጠፋ ምን ማድረግ አለባት?
ጠይቀውታል? አልጠየቁትም። በቃ ይሄ ሰው ትጠፋለች እያለ ነው። የምትጠፋው ደግሞ በእኛ ኃጢአት ምክንያት ነው። ስለዚህ ንስሐ እንግባ ብለው ንስሐ ገቡ። ከስብከቱ ከንግግሩ ምንም ነገር የላቸው፣ ጉዳይ የላቸው። በቃ እግዚአብሔር ጋር ተመለሱ፣ ጾሙ፣ ጾም አወጁ።
ጥጋብ ነው ለዚህ ያበቃን፣ መራብ አለብን። ትዕቢት ነው ለዚህ ያበቃን፣ መዋረድ አለብን።
ወድቀው ራሳቸውን ነው ያዩት። ያችሁ ትጠፋላችሁ በሚለው አብራርቶ አልነገራቸው። ከየት እንደመጣ ማን እንደላከው፣ እንግዳ ሰው ነው ትጠፋላችሁ ያላቸው። ጌታችን ግን አይሁድን ያስተማራቸው በቤተልሔም ተወልዶ በገሊላ አድጎ አይደለ? ዘመዳቸው አይደለ? የመንደራቸው ሰው እኮ ነው ያስተማራቸው፣ የመንደራቸው ሰው። በዚያ ላይ እንደ ዮናስ ድፍን ያለ ስብከት አይደለም የክርስቶስ፣ ማብራሪያ ያለው። ንዑ ኀቤየ ኩልክሙ ስሩሓን ወክቡዳነ ጾር፣ እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ እያበራራ ስለ ጾም፣ ስለ ጸሎት፣ ስለ እያንዳንዱ በምሳሌ በምሳሌ አይደል ያስተምራቸው የነበረው? ያለ ምሳሌ እንኳን አላስተማር፣ እንዲህ እንኳን አድርጎ አስተምሯቸው አልተቀበሉትም። ስለዚህ በዚያ በዮናስ ስብከት አምነው ንስሐ የገቡ የነነዌ ሰዎች በፍርድ ቀን ይሄን ትውልድ ይፋረዱታል አለ። ለምን? እነሱ በስብከት ዮናስ አምነው ንስሐ ገብተዋልና። ዘየዐቢ እምዮናስ ሀሎ ዝየ። እዚህ ግን ከዮናስ የሚበልጥ አለ አላቸው። ከማን የሚበልጥ? ዮናስን የላከ፣ ነነዌን የሰራ የሚጠብቅ፣ የነነዌ ሰዎችን የፈጠረ፣ ዮናስን ሀብተ ትንቢት የሰጠ፣ ዮናስን ነነዌን ስበክ ብሎ የላከ የዮናስ አምላክ የዮናስ ፈጣሪ መጥቶ አስተምሯችሁ እንኳን እናንተ አልተመለሳችሁ። እነዚያ ግን ዮናስ ነግሯቸው አምነው ንስሐ ገብተዋልና በፍርድ ቀን የነነዌ ሰዎች ተነስተው ይህን ትውልድ ይፋረዱታል አላቸው። ስለዚህ የነነዌ ሰዎች በ3 ቀን ጾም የመጣባቸውን መዓት መልሰዋል። ዛሬም በእውነት ከነነዌ እንግዲህ ሕዝቡ ከነነዌ ሕዝብ መምህራኑም ከዮናስ ትምህርቱም ከዮናስ ትምህርት አያንስም። በዘመናችን ልብ በሉ።
እኛ ከነነዌ ሰዎች የሚሰማ ጆሮ አለን፣ በምን እናንሳለን? የሚያስተውል ልቡና አለን፣ በምን እናንሳለን? ከነነዌ ሰዎች መምህራኑ በእውነት እንደ ዮናስ የገበሬ አስደንግጥ የሚባል አይነት አይደሉም። አብራርተው በእውነት እንደኛ ዘመን በእያንዳንዱ ርዕሰ ጉዳይ ተብራርቶ የተነገረበት ዘመን የት እናገኛለን? ቤተ ክርስቲያን በትጋት ታስተምረናለች፣ በስፋት እንሰማለን። ስለዚህ ዛሬ በእውነት እንደ ነነዌ ሰዎች የተሰበረ ልብ ይዘን፣ የተዋረደ ሰውነት ይዘን፣ በትሕትና ሆነን ወደ እግዚአብሔር ልንመለስ ይገባናል። ከዮናስ የሚበልጥ በዚህ አለ። ከዮናስ ትምህርት የሚበልጥ ትምህርት ተምረናል ሁላችን። ዮናስ የነነዌ ሰዎች እስከ 3 ቀን ይጠፋሉ ብሎ ሲጠፉ ለማየት ነው የናፈቀው። ዛሬ ግን እንዳንጠፋ ይህንን እናድርግ የሚል በማብራሪያ የተደገፈ በእውነት ቤተ ክርስቲያን እግዚአብሔር በመጻሕፍት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ ለሕዝቡ በመጽሐፍ ይነግራቸዋል። በቃልም በመጽሐፍም ነግሮናል። ብዙ ዘመን ሰምተናል። የነነዌ ሰዎች አንድ ቀን ነው የተማሩት። እኛ ግን ዘመናችንን ሙሉ ስንማር ቆይተናል። የነነዌ ሰዎች አንድ ቀን ለዚያው ትጠፋላችሁ የሚል፣ እኛ ደግሞ ዘመናችንን ሁሉ ንስሐ ግቡ፣ ሥጋውን ደሙን ተቀበሉ፣ እርስ በርሳችሁ ታረቁ፣ አንድ ሁኑ፣ ወደ እግዚአብሔር ቅረቡ፣ ተመለሱ፣ ኃጢአታችሁን በደላችሁን ተዉ። ስንት ዘመን ተብለናል። ስለዚህ ዛሬ ካልተመለሰ በእውነት የነነዌ ሰዎች የጾሙትን ጾም በየዓመቱ እንጾማለን እና አሁንም በዚህ ዓመት የምንጾመው ጾም ከእግዚአብሔር ጋር ለመገናኛ እንዲሆነን የእግዚአብሔር መልካም ፈቃዱ ይሆንልን እና ራሳችንን ማየት ይገባናል። አሁን ዮናስን ወቅሰን የነነዌ ሰዎችን አሞግሰን ወይም የነነዌ ሰዎችን ደግሞ በኃጢአታቸው ወቅሰን እንዴት እግዚአብሔር እንዲህ እስከሚላቸው ብለን መለያየት አይደለም። ከኛ የሚጠበቀው በተግባር መግለጥ ነው፣ በሕይወት መኖር ነው። እና እግዚአብሔር አምላካችን ከዮናስ የሚበልጠውን ነገር አድርጎልን አስተምሮን፣ በአካል ወርዶ አስተምሮን፣ ሐዋርያትን ሾሞልን፣ ካህናትን ሰጥቶን፣ ቤተ ክርስቲያንን ሰጥቶን፣ የምንሰማበት ጆሮ፣ የምናስተውልበት ልቡና አድሎን በዚህ ሁሉ ዘመን እግዚአብሔር ዕለት ዕለት ማለዳ ማለዳ እየላከ ሰብኮን አስተምሮን ካልተመለስን በእውነት በፍርድ ቀን የነነዌ ሰዎች እስከ ዕለተ ምጽአት የሚነሳው ሰው ይወቅሱታል ማለት ነው። እና ተከራክረን የምንሰማው ቃል ነው ይላል አይደለም? የምፈርድባችሁ በፍርድ ቀን አይደለም፣ ዛሬ የምትሰሙት ቃል ነው ይላል። እና እግዚአብሔር አምላካችን በእውነት የነነዌ ሰዎች ከእግዚአብሔር ጋር በ3 ቀን ጾም እንደተገናኙ እኛም ሱባኤው ከነገ ጀምሮ እስከ ረቡዕ የሚደርሰው የሦስቱ ቀን ሱባኤ ከእግዚአብሔር ጋር የምንገናኝበት እንዲያደርግልን የእርሱ መልካም ፈቃዱ ይሁንልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።
ቃለ ሕይወትን ያሰማልን። አምላካችን ልዑል እግዚአብሔር የአገልግሎት ዘመናቸውን ይባርክልን። በሚገባን የሚገባንን ትምህርት አስተምረውናልና መክረውናልና የነነዌ ሰዎች የጾሙትን ጾም የጸለዩትን ጸሎት ያለቀሱትን ለቅሶ እኛም በዚህ በ3 ቀን አከናውነን ለእነሱ ፊቱን የመለሰ እግዚአብሔር ለእኛም የምሕረት ፊቱን ይመልስልን ብለው በሚገባ አስተምረውናልና ለመምህራችን በድጋሚ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የረዳቸውን እግዚአብሔርን አመስግኑት አንድ ጊዜ። ማሳሰቢያውን እሳቸውን በትምህርት አስረግጠው ተናግረውታል። በመግቢያችንም ተናግረናል። ልክ እንደ ነነዌ ሰዎች እውነተኛ ጾም፣ ጸሎት፣ ምህላ ይዘን እግዚአብሔር የምሕረት ፊቱን ይመልስልን ዘንድ ይህንን ሦስቱን ቀን በሰርክ ጉባኤው ሰዓት ከ11 ሰዓት ጀምሮ በመገኘት እዚሁ ምህላችን እንድናደርስ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ሁላችንም በሰዓቱ እንድንገናኝ እናሳስባለን። ሌላው ወልደ ገብርኤል ጸዳለ ማርያም፣ ኃይለ ገብርኤልና ወለተ ሥላሴ የሚባሉ የቤተ ክርስቲያን ልጆች በዚህ በቤተ ክርስቲያኑ ፊት ለፊት የሚገኘውን ዶሙን ምስል ስዕለ አድኅኖ በራሳቸው ሙሉ ወጪ አስለዋልና ገንዘባቸውን፣ ስራቸውን፣ ጎጇቸውን እግዚአብሔር አምላክ ይባርክላቸው። እግዚአብሔርን አመስግኑላቸው እስኪ አንድ ጊዜ ሁላችሁ። እንደዚሁ በዚህ በቻይና ካምፕ አካባቢ የሚገኘው ደብረ ገነት ቅድስት ሥላሴ ቤተ መቅደስ ቅዳሴ ቤቱ የከበረበትን ዕለት በማሰብ የካቲት 7 ቀን የቃል ኪዳኑ ታቦት ወጥቶ ይከብራልና በመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል ዙሪያ የምትገኙ ምዕመናን እንዲሁም አገልጋዮችም ሁላችሁም መጥታችሁ የዚህ የበረከት ተካፋይ እንድትሆኑ ብሎ የደብሩ የሰበካ ጉባኤና አስተዳደር ክፍል ደብዳቤ ልከዋል። ሁላችንም ተገኝተን ከቅድስት ሥላሴ በረከት እንድናገኝ አምላካችን እግዚአብሔር ይርዳን። በዕለቱ ሁላችንም እዚያ ተገኝተን እንድናከብር። ሌላ በመጨረሻ የቅዱስ ሚካኤል የጉዞ ማህበርተኞች የተለመደው መርሃ ግብራችን ዛሬ በአዳራሽ ነበር የምናከናውነው። የካቴድራሉ አዳራሽ በሰርግ ምክንያት ስለተያዘ ከዚህ ቀደም በነበረው በተለመደበት ስፍራ ተገናኝተን መርሃ ግብራችንን እናከናውን ይላሉ የማህበሩ ሰብሳቢ። ከዚህ በመቀጠል የሚቀረን የመጨረሻ ቃለ ምዕዳንና ቡራኬ ነው። የመጨረሻውን ቃለ ምዕዳንና ቡራኬ የሚሰጡን ክቡር አባታችን መልአከ አሚን ቆሞስ አባ ገብረሥላሴ እርሳው የካቴድራላችን ዋና አስተዳዳሪ ይሆናሉ። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ሥርዓት ልዑል ሰገድ ተክለ ብርሃን የካቴድራላችን ጸሐፊ፣ አባቶች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንንም በቸርነቱ በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በተለመደው በስርዓታችን መሰረት ፕሮግራማችንን በዚህ አይነት መልኩ አጠናቀናል። ተገቢውን አገልግሎት አግኝተናል። በመጨረሻም በሰማነው ልክ ልዩ በሆነ መልኩ መምህራችን ለዕለቱ እኛ ልንሰማውና ልናዳምጠው የሚገባውን ትምህርት አስተምረውናል። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በሌላ መልኩ የተላለፈውን መልእክት በቅዱስ ሲኖዶሱ ያው መመሪያም ተላልፏል። ምህላው ነገ ልክ በሰርክ ጸሎት በካህናት ዲያቆናት ልብሰ ተክህኖ በመልበስ አካባቢው ማዕጠንት እየታጠነ ያው ምህላው በዚህ አይነት መልኩ ስለሚከናወን ሁላችንም ሰዓቱን ጠብቀን እንድንገኝ ለማለት ነው። እግዚአብሔር አምላካችን ሲፈቅድ ነውና ለሁላችንም እግዚአብሔር አምላካችን ይፍቀድልን፣ ጸሎታችንን ልመናችንን ይቀበልልን። ቅድስት ሀገራችንን ኢትዮጵያን ከፈተና ከችግር ሁሉ እግዚአብሔር አምላካችን ይሰውርልን። ይህንን ሱባኤያችንን ደግሞ በሰላም ጀምረን በሰላም እንድናጠናቅቅ አምላካችን እግዚአብሔር ይርዳን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንዲሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ክቡር
ርስትንም ባርክ። አቤቱ ሕዝብህን አድን፣ ርስትንም ባርክ። አቤቱ ሕዝብህን አድን፣ ርስትንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብህ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁም በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በስህተት ሳናውቅ በድፍረት የሰራነውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።
ምስለ ኩልክሙ። ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ ተመንብሮ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። እተዉ በሰላም። በሰላም ግቡ።